ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ሲላቸው የምን መንፈስ ቅዱስ አሉ። መጽሐፍ ቅዱስ ሲናገር እጁንም ጫነባቸው፣ መንፈስ ቅዱስን ተቀበሉ። አንድ ትውልድ ዛሬ ተቀብቶ ይወጣል ከዚህ። ኢትዮጵያ ላይ በየጥጋ ጥጉ የተሰለፈውን የተቀመጠውን የበዓል መንፈስ የጥንቆላ መንፈስ ገልብጦ የኢየሱስን ስም የሚተክል አዲስ ትውልድ ይነሳል። አሜን በለኝ። ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ። እናንተሳ እነማን ናችሁ? ሰማይም ምድርም መንፈስ ዓለምም ግዑዝ ዓለምም ለአንተ እውቅና የሚሰጥ በዘርህ አይደለም። Brother፣ የአገልጋይ ልጅ ስለሆንክ አይደለም። መጽሐፍ ሲናገር ዘለለባቸው፣ በረታባቸው፣ ቀጥሎ አሸነፋቸው። ውሃው ላይ ስሙን እጠራለሁ። ይሄ ውሃ ቤታችሁ የኢየሱስን ስም ይዞ ይገባል። ስትጠጡ የኢየሱስ ስም ፈውስ ሆኖ ይገባል። ለአንድ ሰው ስትቀቡ፣ ምልክት ስታደርጉ እዛ ሰው ላይ የኢየሱስ ስም መስራት ይጀምራል። ሐኪም ቤት ቢሆን፣ በሆስፒታል ቢሆን፣ ጤና ጣቢያ ላይ ቢሆን ይሄ ስም እዛ ድረስ ይገባል። የገባበት ቤት ታምራት፣ የተዘጋ ማህፀን ይውለድ፣ የተዘጋ ስራ ይከፈት። ስሙ ይከፍት የለ። የደከመ ቢኖር ያበርታ፣ የተያዘ ይፈታ፣ የታመመ ይፈወስ። ይሄንን ስም ወክሎ ይሄ ውሃ ቤታችሁ ይገባል። ዛሬ ታምራት በቤታችሁ ይበቅላል። ኢየሱስ የሚለው ስም ታምራት ይሰራል። የሐዋርያት ሥራ ምዕራፍ 19 ቁጥር 11። ኦ ሃሌሉያ። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። ክፉዎች መናፍስትም ይወጡ ነበር። አጋንንትም እያወጡ ይዞሩ ከነበሩ አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላቸዋለን እያሉ ክፉ መናፍስት ባሉባቸው ላይ የጌታን የኢየሱስ ስም ይጠሩባቸው ዘንድ ሞከሩ። ስሙን ይጠሩ ዘንድ ሞከሩ። ይሰመርልኝ። የካህናትም አለቆች ለሆነው ለአስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ ሰባት ልጆች ነበሩት። የሞከሩ ማለት ነው። ሰባት ልጆች። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አላቸው። ክፉ መንፈስ ያለበትም ሰው ዘለለባቸው፣ ቆስለውም ከዛ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ይህም በኤፌሶን በሚኖሩ ሁሉ በአይሁድ በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀ፣ የጌታም የኢየሱስ ስም ተከበረ። እስቲ ከኔ ጋር ይሄን ቃል ደግማችሁ እንድታነቡ ጠይቃችኋለሁ። በሁሉም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ስም ተከበረ። የማን ስም ተከበረ? የመጨረሻውን ቃል ላንብብ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ እየመጡ እየተናገሩ ይመጡ ነበር። ከአስማተኞቹም ብዙዎች መጽሐፍታቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውን ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበረ። ኤፌሶን ከተማ ገብቶ ስለሰራው ታላቅ የወንጌል ስራ ነው የምናገረው። ሐዋርያው ቅዱስ ጳውሎስ በመንፈስ ተልኮ በመንፈስ ተነድቶ እዚች የእስያ ዋና ከተማ ማዕከል ወደ ሆነችው ከተማ ኤፌሶን ተብላ ወደምትጠራው ከተማ ገባ ይላል። ልብ በሉ፣ ኤፌሶን ሲገባ ጳውሎስ ከመግባቱ በፊት 12 ደቀ መዛሙርት ብቻ ነበሩ። የኤፌሶን church የአባላቷ ብዛት 12 ነበሩ። እነዚህ ሰዎች ማን ሰብኮላቸው ነው ጌታን ያገኙት ብለን ስንጠይቅ እነዚህ ሁለት ባልና ሚስቶች ነበሩ፣ ጵርስቅላና አቂላ የሚባሉ። ወንጌልን እዛ ሰብከው የሚገርማችሁ ደቀ መዛሙርትን አትርፈው ወይም አፍርተው ነበረ። ስንት ደቀ መዛሙርት? 12። አብሮ ደግሞ አጵሎስ የሚባል በቃል የበረታ አጵሎስ የሚባል ሰው ነበር። አጵሎስ ነገር አዋቂ ነው፣ ትምህርት አዋቂ ነው፣ የዮሐንስን ጥምቀት ያውቃል። ግን መንፈስ የነካው ሰው አልነበረም። ያስተምራል፣ አይበዙም። አጵሎስ አለ፣ ተከታታይ disciple ያደርጋል። 17 አይነት የስሙ ኃይል ይለናል፣ ግን ቁጥሩ አይበዛም። ለካ መብዛትን የሚያመጣው መንፈስ ሲኖር ነው። ጩኹና አሜን በሉ። ጳውሎስ መጣና 12ቱን ደቀ መዛሙርት እንዲህ ብሎ ጠየቃቸው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ሲላቸው የምን መንፈስ ቅዱስ አሉ። ሐዋርያት ሥራ 19 ነው እየተረኩ ያለው። እንደውም ለመጀመሪያ ካንተ ሰማን። Okay፣ ለዚህ ነዋ ማትበዙት። እየተሰበከ ቁጭ። መንፈስ ባለበት መስፋት አለ። መንፈስ ባለበት እንቅስቃሴ አለ። ጩኹና ባካችሁ አሜን በሉ። መጽሐፍ ቅዱስ ሲናገር እጁንም ጫነባቸው፣ መንፈስ ቅዱስን ተቀበሉ ይላል። እቺ ከተማ ከባድ ከተማ ናት። ልብ ብላችሁ ስሙኝ። ይሄ የምናገርበት ዓላማ አለኝ።
አርጤምስ የምትባል ቤተ ጣዖት ያለበት በጣም የንግድ center፣ እስከ ስሟ እንደምንነሳው ኤፌሶን ማለት ተፈላጊ ማለት ነው። ተፈላጊ ከተማ ናት። እዚች ከተማ ላይ ግን አንድ ስም መንገስ ነበረበት። ያ ስም ኢየሱስ። ብዙ አስተማሪዎች አሉ፣ ደቀ መዛሙርቶች አሉ፣ የአርጤምስ ቤተ ጣዖት አለ። ሰው ሁሉ የኤፌሶኗ አርጤምስ ታላቅ ናት ነው የሚለው። ስለዚህ ጳውሎስ ገባና ይህንን ስም ንጄ ሌላ ስም መትከል አለብኝ አለ። አሜን አሜን አሜን። አንድ ትውልድ ዛሬ ተቀብቶ ይወጣል ከዚህ። ጩና አሜን በለኝ። ኢትዮጵያ ላይ በየጥጋ ጥጉ የተሰለፈውን የተቀመጠውን የበኣል መንፈስ፣ የጥንቆላ መንፈስ ገልብጦ የኢየሱስን ስም የሚተክል አዲስ ትውልድ ይነሳል። አሜን በለኝ።
ጎናችሁ ያለውን የስም ልውውጥ ይሆናል በሉት። ኤፌሶን ላይ የኤፌሶኗ አርጤምስ ታላቅ ናት ብለው ነው ሁሌ። ትዝ ይላችሁ እንደሆነ ስደት ሲያስነሱት በጣም በሚገርም ጩኸት የኤፌሶኗ አርጤምስ ታላቅ ናት እያሉ ይጮሁ ነበር ይላል። ታላቅ የሚያውቁት አርጤምስ ነው። ሌላ ታላቅ መጣ። ዛሬ ሰፈራችሁ ላይ ሽግሽግ ይሆናል። የአንዳንድ ሰው ሰፈር በሽታ ታላቅ ነኝ ብሎ ቁጭ ብሏል። ዛሬ እንገለብጠዋለን። ጩና አሜን በለኝ እባክህ። አንዳንድ ሰው ቤት ድህነት ታላቅ ነኝ ከኔ ቁጥጥር ስር የሚያወጣ የለም ብሏል። ሌላ ስም ይመጣል ዛሬ። የኢየሱስ ስም ይገለብጠዋል። ጎናችሁ ያለው አንተ ሰፈር በሉት፣ ምን ታላቅ እንደሆነ አላውቅም። ዛሬ ግን በሉት አንድ ታላቅ ስም የናዝሬቱ ኢየሱስ የሚባል እሱ ብቻውን ታላቅ ይሆናል። አያያያያ፣ አንዳንድ ሰው ቤት ባዶነት፣ ድህነት፣ እርግማን፣ አለመውለድ፣ በሽታ ታላቅ ነኝ ብሎ እግሩን አፈናጦ ቁጭ ብሏል። ዛሬ እንደ ጳውሎስ ኢየሱስን ይዤ መጥቻለሁ። እቤት ውስጥ ታላቅ የሚባለው ኢየሱስ፣ ፈዋሽ ኢየሱስ፣ ነፃ አውጪ ኢየሱስ፣ የሚያሻግር ኢየሱስ። መጽሐፍ ቅዱስ ሲናገር እግዚአብሔር በጳውሎስ እጅ የሚያስደንቅ ነገር ማድረግ ጀመረ። ምንድን ነው የሚያስደንቀው? አንደኛ አጋንንቶች ወጡ፣ ሁለተኛ ሰዎች ተፈወሱ። እንዴት ሲባል ጳውሎስ በሰበከው ኢየሱስ፣ በተናገረው ኢየሱስ። እንደውም ሰዎች ከጳውሎስ ጨርቅ ይወስዱና አጋንንት ባደረባቸው ላይ ሲያስቀምጡ፣ በጣም ልብ ብላችሁ ስሙኝ፣ አጋንንቱ ይጮኻል። ጨርቁ አይደለም ያስጮኸው፣ የጳውሎስ መሆኑ አይደለም ያስጮኸው። ጳውሎስ የሰበከው ኢየሱስ በጨርቁ ላይ ሄዶ ነበረ። አያያያያያያ፣ ጎናቻ ዛሬ በሎት በቃሉ እየሰበከ ያለው ኢየሱስ በያዝከው ውሃ ላይ ወደ ቤት ይገባል፣ ወደ ሰፈር ይገባል። አንድ አዲስ ነገር ይሆናል። ማነው ጮኸ አሜን ብሎ ይወሰድ? ወይ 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 ወይ! ጳውሎስ በሰበከው፣ ልብ በሉ፣ አጋንንት ሲያስወጡ ጳውሎስ በሚሰብከው በሚያምነው በኢየሱስ እያሉ ያስቀምጡበታል። መንፈስ ያለበት ሰው ወይ ብሎ ነፃ ይወጣል። ይሄንን በጣም ብዙ ሰዎች አገልግሎት አድርገውበታል። አንድ ቤተሰብ ግን ይሄ አገልግሎት አልሳካል። አስቄዋ የሚባል ሕግ አዋቂ ደግሞስ የአይሁድ ሸንጎ ኃላፊ እንደዚሁም ካህን የነበረ ሰው ሰባት ልጆች አሉት። ከነዛ መካከል የአስቄዋ ልጆች ሰባቱ የጳውሎስን ጨርቅ ወሰዱና ወኔ ያዛቸው። ለካ በወኔ አይሆንም። ጎናቸው በእምነት እንጂ በወኔ አይሆንም። ወየው ወየው፣ ዛሬ አንድ ሰው ከወኔ ይወጣል። By faith ይንቀሳቀሳል። ምን አለ? ጳውሎስ በሚያምነው ጳውሎስ በሚሰብከው ብለው አጋንንቱ ላይ ያስቀመጡት። ወዲያው search ሲያደርግ ጂኒውም በጣም የነቃ ነው። እንደ ዘመኑ አይደለም። በጣም smart ነው። ከነሱ በላይ ሄዷል። ለካ search search ሲያደርግ ኢየሱስን ያውቀዋል። ሰማይ ምድር የሚገዛለት የእግዚአብሔር ልጅ፣ ሲኦልን ባዶ ያደረገ፣ በሶስተኛው ቀን ከሙታን የተነሳ፣ ይሄ ስም real ነው። ቀጥሎ ጳውሎስን search ሲያደርግ አለ ወንጌል የገባው ኢየሱስን ያመነ የክብር ዕቃ ተሸካሚ ሆነ። Okay፣ ጳውሎስንም አሳለፈ። ሰዎቹን search ሲያደርግ no disc ይላል። Search ሲያደርግ no disc ይላል። ሃሌሉያ! ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ። እናንተሳ Bible የሚለው እናንተሳ እነማን ናችሁ? ለካ እውቅና የሚሰጥህ ሰማይም ምድርም መንፈስ ዓለምም ግዑዝ ዓለምም ላንተ እውቅና የሚሰጥህ በዘርህ አይደለም። Brother፣ የአገልጋይ ልጅ ስለሆንክ አይደለም። የአገልጋይ ልጆች ናቸው። የምኩራብ አለቃ ልጆች ናቸው። እቤት ውስጥ መጽሐፍ ቅዱስ ሲነበብ ያውቃሉ። ለካ ክርስትና personally ነው። እምነት የግል ነው። እነማን ናችሁ አላቸው። መጽሐፍ ሲናገር ዘለለባቸው፣ በረታባቸው፣ ቀጥሎ አሸነፋቸው። ዛሬ ብዙ ጠላት ያሸነፋቸው ሰዎች እንደገና በክርስቶስ ኢየሱስ ኃይል አሸናፊ ሆነው ይወጣሉ። ጎናችሁ ያለው ልብ ብለህ ስማ በሉት። ስሙ የሚሰራው አምነህ ስትጠቀመው ነው። አምነህ ከተጠቀምክ መንፈስ ዓለም ላንተ እውቅና ይሰጥሃል።
መታወቅ ትፈልጋለህ? ሰማይ የሚያውቅህ በኢየሱስ ነው። በጸሎት ህይወት አያውቅህም። 17 ሰዓት ብትደፋ ኢየሱስ አንተ ውስጥ ከሌለ ሰማይ አያውቅህም። የኩዳዴ ጾም ጸሎት ብትጾም፣ የፋሲካውን ብትጾም፣ ገደል ለገዳም ገደል ለገደል ብትገባ ሰማይ የሚያውቅህ
የጨረቆሰ ልብስ የለበሰ፣ ስለ ጽድቅ የተሰደደ፣ ስጋውን ያሸበሸበ ብሎ አይደለም፣ በኢየሱስ ነው ወይ? In Christ። ጎናችሁ ያለው በክርስቶስ በሉት። ለዚህ እኮ ነው በክርስቶስ የሚለው ቃል ገዢ ነው። በምን ዳናችሁ? በክርስቶስ። ሰማይ በምን ተቀበላችሁ? በክርስቶስ። ጽድቅ ሰርተህ፣ ጸልየህ፣ ጾመህ፣ እነዚህ ሁሉ ቀጥሎ የመጡ ናቸው። ሰማይ የተቀበለኝ፣ ልጅ ያደረገኝ በክርስቶስ፣ በክርስቶስ። እኔ አላውቅም፣ ዛሬ በክርስቶስ ሰማይ መልስ ይሰጣችኋል። በክርስቶስ ጸሎታችሁ ይመለሳል። በክርስቶስ ጠላቶቻችሁ ይወጋሉ።
ጎናችሁ ያለው የምታሸንፈው በክርስቶስ በሉት።
In Christ፣ ሃሌሉያ። ሁሉ በእርሱ ነው። ሁሉ ከእርሱ ነው። የሆነው እንኳን አንዳች ያለ እሱ አልሆነም። መዳን በእርሱ፣ ልጅነት በሱ፣ ክብር በሱ፣ መፈወስ በሱ፣ ተጸልዮ መሰማት በሱ። አላውቅም፣ ኢየሱስን የያዘ ዛሬ ከዚህ ቤት አሸንፎ ይወጣል።
እስኪ የኢየሱስ ስም በሉ። እግዚአብሔር ፕላን ምንድን ነው? ፕላኔ አንድና አንድ ነው። ዓለምን ሁሉ በክርስቶስ መጠቅለል፣ ሁሉን በክርስቶስ ጠቅልሎ ለሱ ክብር ማዋል። እዚህ የመጣችሁት ምንጸልይላችሁ የሆነ ምትሃትና ድግምት ልንሰራባችሁ አይደለም። ውሃ ብለን አርከፍክፈን ልንጸልይባችሁ አይደለም። ዋናው ውሃው እንዲሰራ የሚያደርገው ስሙ ነው። ስሙን የሚያከብር ትውልድ፣ ስሙን የሚቀበል ትውልድ አንድ ታምራት ዛሬ ይዞ ይሄዳል። ግድ የለም አሜን በለኝ። ስሙ ሕያው ነው የሚል ትውልድ ከኔ በሽታ ይበልጣል፣ ከኔ መከራ ይበልጣል የሚል የኢየሱስ ስም ያሻግረዋል።
ሃሌሉያ! አንድ ጊዜ እስቲ ለስሙ ክብር አጨብጭቡለት። ኢየሱስ።
እነ ጳውሎስ የሰሩት ኤፌሶን ላይ ኢየሱስን ነው ከፍ አድርገው የሰቀሉት። ለዚህ ነው መጽሐፍ ቅዱስ ዘለለባቸው፣ በረታባቸው፣ አሸነፋቸው። ቀሚሳቸውን ወይም ሱሪያቸውን ጀለቢያ አድርጎ ተረተረባቸው፣ በረታባቸው። አጋንንትን በጉልበት አትችለው፣ በቴክኒክ አትችለው፣ በኢየሱስ ስም።
እነዚህ ኃይላት ሁሉ የሚታዘዙት በኢየሱስ ስም ነው። ጡንቻ ስላለ ብር ስላለ አይደለም። አጋንንትን በ5 ሚሊዮን ብር ማውጣት አትችልም። አጋንንትን የሚያስወጣው የኢየሱስ ስም ንቅል የሚያደርገው። እኔ አላውቅም። ዛሬ የአንድ ሰው ታሪክ ከስር መሰረቱ በኢየሱስ ክርስቶስ ስም ነቀልኩ።
ለዓመታት ላያችሁ ላይ የተጣበቀ መከራ
ነቀልኩ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ።
ሐኪም ያላወቀው ግራ የሚያጋባ በሽታ ስትሄዱ ደዌ የለም ትባላላችሁ፣ ስትመለሱ ያማችኋል። ዛሬ
በኢየሱስ ስም እነቅለዋለሁ፣ እነቅለዋለሁ በኢየሱስ። ደማችሁ ላይ የተጣበቀ፣ ስራችሁ ላይ የተጣበቀ፣ ጅማቶቻችሁ፣ አጥንታችሁ ላይ የተጣበቀ በኢየሱስ ስም ነቅለዋለሁ ዛሬ።
ጎናችሁ ያለው ስሙ ይነቅላል በሉት። አይ፣ እኔ አላውቅም። ዛሬ የኢየሱስ ስም
move ማድረግ ይጀምራል። አንዳንዶች ሰውነታቸው ላይ የስሙ እሳት አሁን መንቀሳቀስ ይጀምራል። በሽታው እየለቀቀሽ ይሄዳል።
እስኪ የኢየሱስ ስም በሉ። ድገሙ፣ ድገሙ፣ ድገሙ። ጳውሎስ ይህን ኢየሱስን ነው የሰበከው። ክርስቶስን ባልሰብክ ወየውልኝ ያለው ለዚህ ነው። ከዚህ ሌላ ስብከት የለኝም፣ ከዚህ ሌላ ትምህርት የለኝም። አፌን የምከፍተው በክርስቶስ ነው። አሜን አሜን። የሁሉ ነገር ቁልፍ ጀማሪም ፍጻሜም ክርስቶስ ጋር ነው። የፈውስ ፕሮግራም የኢየሱስ ስም ከሌለበት ዜሮ ነው። ሰማይ እውቅና የሚሰጠኝ እንዲህ እያላበኝ ስለሰበኩ አይደለም። ኢየሱስን ሰብካለሁ። Master key ው Christ ነው። እሱን ከያዝክ የማይከፈት የለም። ዛሬ ኢየሱስን ይዤ መጥቻለሁ ፊታችሁ። የተዘጋባችሁ ይከፈታል። የተያዘባችሁ ይለቀቃል። የተቆለፈባችሁ ይሰበራል። ህመማችሁ ይነቀላል። ደዌያችሁ ጥሏችሁ ይሄዳል። የኢየሱስ ስም፣ የኢየሱስ ስም።
ሃሌሉያ፣ ሃሌሉያ። የኢየሱስ ስም።
ወደ ታሪኩ ልመለስ፣ ወደ እግዚአብሔር ቃል። ይህም ታሪክ በኤፌሶን የታወቀ ሆነ ይላል መጽሐፍ። ምን ታወቀ? አጋንንት እነማንን? የአስቄዋ ልጆች። እኔ በጣም የሚገርመኝ የኢየሱስ ሞከሩ የሚለው Bible እንኳን እንዳላመኑ ገብቶ ሞከሩ። አሁን በሙከራ አይደለም፣ act pretend አታደርግም።
ስሙን ወክለህ ትቆማለህ። እኔ ስሙ ላይ ላይ ይሰራል። በስሙ ተጠርቻለሁ። አሜን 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 አሜን። ለዚህ ነው መጽሐፍ ቅዱስ የኢየሱስም ስም በዛች ከተማ ተከበረ ይላል። በቤታችሁ የኢየሱስ ስም ይከበራል። ስራችሁ ላይ የኢየሱስ ስም ይከበራል። እሷ የጠራችው ኢየሱስ እውነት ነው ይባላል። የምታመልከው ኢየሱስ እውነት ነው ይባላል። ጧት ጧት church እየሄደች የምትጠራው ኢየሱስ ያድናል ይባላል። ጌታ ኢየሱስ እንደዚህ ነው ያለኝ፣ ስሜን አከብረዋለሁ፣ ስሜን አከብረዋለሁ። ቤታችሁ ላይ የኢየሱስ ስም ይከበራል። ስራ ቦታችሁ ላይ ይከበራል። እውነትም ኢየሱስ ይባላል። እውነትም ያድናል ይባላል። እውነትም ይፈውሳል ይባላል። ቅድም እንደመሰከሩት እውነትም ኢየሱስ ነገራቸውን ይሰራል ይባላል። ሃሌሉያ። ወደ ዋናው ሐሳቤ ልግባና መልእክቴን ልጠቅልል። የኢየሱስ ስም በውሃ ላይ ስሞናቸው የኢየሱስ ስም በውሃ ላይ በሉት። ጨርቅ ላይ ሰራ። አዎ፣ ጳውሎስ መድረስ ባቃተበት ጨርቅ ሄደ። ጨርቁ ስላላበው የጳውሎስን ላብ ስለተሸከመ አይደለም፣ ስሙን ወክሎ ስለሄደ። አሜን አሜን። ዛሬ ደግሞ ምሪት የሰጠን በጨርቅ አይደለም፣ ውሃ ነው ያለ። ውሃው ላይ ስሙን እጠራለሁ። ይሄ ውሃ ቤታችሁ የኢየሱስን ስም ይዞ ይገባል። ስትጠጡ የኢየሱስ ስም ፈውስ ሆኖ ይገባል። ግድ የለም አሜን በለኝ። ለአንድ ሰው ስትቀቡ ምልክት ስታደርጉ እዛ ሰው ላይ የኢየሱስ ስም መስራት ይጀምራል። ሐኪም ቤት ቢሆን፣ በሆስፒታል ቢሆን፣ ጤና ጣቢያ ላይ ቢሆን ይሄ ስም እዛ ድረስ ይገባል። በኢየሱስ ስም ይሄ ስም ይገባል። ወየ ወየ ጩኹና ባካችሁ የኢየሱስ ስም በሉ። ድገሙና የኢየሱስ ስም በሉ።
አንድ ነገር ልንገራችሁ። አንዳንድ ጊዜ በዘይት ጸልየን እናውቃለን። በጣም በሚገርም ሁኔታ አንድ ያዕቆብ የሚባል ሐዋርያ ምዕራፍ 5 ላይ ማንም ሰው ቢታመም አለ የቤተ ክርስቲያን ሽማግሌዎች ወደ እሱ ይጥራ፣ ወደ እሱ ይጥራ በሉ።
ከዛስ በኢየሱስ ስም በዘይት ይጸልዩለት። ቃሉን ስታነቡ በዘይት ይጸልይለት ሚል ይመስላል። አይደለም። በዘይት ባጠምቅህም አትፈወስም። በዘይት የዘይት baptism በርሜል ውስጥ ብከት አትፈወስም። ዘይቱ እንዲሰራ ያደረገው ያዕቆብ ሲናገር የኢየሱስን ስም ጠርተው በዘይት ይጸልዩለት። ለካ ዘይቱ እንዲፈውስ ያደረገው የተጠራበት ስም ነው። ወየው አጨብጭቡ ለዚህ ስም ባካቸው። አያያያያ እናንብበው። አንዳንዴ ሲነበብ ጥሩ ነው መጽሐፍ ቅዱስ። አንዳንዱ ግራ ገባው። አለ እንዴ የኢየሱስ ስም ይላል። አለ። ምን ታደርገዋለህ? አለ ጎናቻለ። ይህንን በደንብ ስማ በሉት። ያዕቆብ ማለት by the way ታውቃላችሁ በጣም ወግ አጥባቂ ከሚባል ሐዋርያ መካከል ነው እና serious ነው፣ flexible አይደለም ለብዙ ነገር። መልእክቱም ለዚህ ነው አነጋጋሪ ነው። ማርቲን ሉተር እንደውም አልቀበለውም ብሎታል አሉ። እንግዲህ ለሱ ትተኗል፣ ግን የእግዚአብሔር ቃል ነው። አሜን። ቁጥር 14፣ 5:14፣ ከናንተ የታመመ ማንም ቢኖር፣ እስቲ ከኔ ጋር በሉ፣ ከናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ። ወደ ማን ይጥራ? ዘይት ቀብተውም ከማለቱ በፊት አያችሁ፣ እኔን አመናችሁኝ። ቀጥሎ ያለውን መጀመሪያ ወደ እርሱ ይጥራ፣ በጌታ ስምም በሏ እርሱን ዘይት ቀብተው
ይጸልዩለት። ቀጥሎ ምን ይላል? የእምነት ጸሎት ድውዩን ያድናል። ወደ እሱ ይጥራና by the way መንገደኛ አላፊ አግዳሚ እያነሳ ዘይት መቀባት አይችልም። ዘይት የሚቀባው ordain የተደረገ፣ assign የተደረገ፣ church ውስጥ የሚያገለግል። አሁን ዘመኑ ታውቃላችሁ የዘይት ነው። ሽያጩም አለ እንትኑም አለ። አላፊ አግዳሚውን አለች ዘይት እኮ ና ና ና ብሎ anoint ያደርጋል። No, no, wrong ነው። ያዕቆብ ሲናገር ማንም ቢታመም የቤተ ክርስቲያን ሽማግሌዎች ማለት በእኛ ዘመን እንዳሉ ሽማግሌዎች አይደሉም። Full time አገልጋዮች፣ ordain የተደረጉ አገልጋዮች። ሽማግሌ የሚለው አዲስ ኪዳኑ ያ ነው። ጎናቸው ያለውን አገልጋዮችን ነው የሚለው በሉት። አሰራር ልዩ እኔ የማምነው ይህንን ነው። እነሱን ይጥራና ይጸልዩለት። ሲጸልዩለት ግን ዘይቱን ከማፍሰሳቸው በፊት በኢየሱስ ስም ዘይት ያቀቡት። ያን ጊዜ ድውዩ ይፈወሳል። አሜን በለዋ። ለካ የሚፈውሰው ዘይቱ ሳይሆን ዘይቱ በፊት የተጠራ ስም ነው። ዛሬም እኔ ይሄንን ኮድ እጠቀመዋለሁ። ውሃ ላይ ስሙን እጠራለሁ። ጩና አሜን በይም እባክሽ። ጎናችሁ ያለውን ውሃው ላይ ስሙ ይጠራል። ማታ እዚህ አገልጋዮች አንድ ላይ ነበርን። የ deliverance team ምሽት ምሽት ሰኞ ይጸልያል። ውሃ ላይ እናንተ ይዛችኋል ለራሳችሁ ውሃ ላይ ስንጸልይ ነበር። እኔም ደግሞ ትንሽ ቆየት ብዬ እዚህ አመሻሁኝ። ለብቻዬም እንደገና ጨምር እዚህ ውሃ ላይ ስሙን አስቀምጣለሁ።
የገባበት ቤት ታምራት፣ የተዘጋ ማህፀን ይውለድ፣ የተዘጋ ስራ ይከፈት። ስሙ ይከፍት የለ፣ የደከመ ቢኖር ያበርታ፣ የተያዘ ይፈታ፣ የታመመ ይፈወስ። ይሄንን ስም ወክሎ ይሄ ውሃ ቤታችሁ ይገባል። ዛሬ ታምራት በቤታችሁ ይበቅላል። ኢየሱስ የሚለው ስም ታምራት ይሰራል። ውሃችሁን እስቲ ከፍ አድርጉ። ውሃ ያዝ፣ ውሃችሁን ከፍ አድርጉ። አቤት አቤት አቤት! እነዚህ ሶስቱ የኔ ናቸው ለብቻ የተጸለየ። እስቲ ውሃችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። አላውቅም፣ ተረኛ መስካሪዎች እናንተ ናችሁ። በዚህ ውሃ ላይ በለው የኢየሱስ ስም ይቀመጣል። እኔና ቤቴ ላይ፣ እኔና ስራዬ ላይ ታምራት ይጀምራል፣ ይጀምራል፣ ይጀምራል። እኔ አላውቅም። በኢየሱስ ስም ይሄንን ውሃ በዘይት ውስጥ ከተትኩት። በኢየሱስ ስም ዘይት ውስጥ ነከርኩት። ስም እንደሚፈስ ዘይት ነው ይላልና እዚህ ውሃ ላይ የስሙ ዘይት ይፍሰስበት። እስቲ ገባ በሉ እባካችሁ። አንድ ነገር ልንገራችሁ ነው፣ ወደ ጸሎት ልሂድ። Wow wow wow! ወናቻለሁ ይዘህ የምትመጣው ምስክርነት አለ። ሰሞኑን እየሰማን ነው። በጣም በጣም ብዙ testimony። ጌታ እግዚአብሔር ያመኑትንና ሞኞችን ያከብራል። ቤተሳይዳ ያልነው ቤተሳይዳ ላይ በውሃ real የሰራ አሰራር ነበር። የቤተሳይዳ ቀን ብለን በ2 ወር አንዴ በ church እንድንጸልይ ጌታ ምሪት ሰጥቶናል። በ2 ወር አንዴ እያንዳንዱ ሰው በውሃ ይጸለይለታል። እንዲጸለይላችሁ ብቻ ሳይሆን አገልጋዮች እንድትሆኑ ውሃውን በየሰፈሩ ይዛችሁ ትሄዳላችሁ። ጂኒ ያለበት፣ የሚያንዘፈዝፍ ያለበት በኢየሱስ ስም አስቀመጥኩ። በቃ ይሄ point of contact ነው፣ ሌላ የለውም። በክርስቶስ ኢየሱስ ስም ምልክት አረኩ። አሜን አትለኝም? ጓዳሽ ገብተሽ ምልክት አረኩ። መኝታ ላይ እንቅልፍ የሚያቃዥ ምልክት አረኩ። በስም ውስጥ ያለ ኃይል እንቅልፍህንና ህልምህን ይፈውሰዋል። ራሴን ይመታኛል ብለህ ለምንድን ነው የምትመታው? ራሱን አትምታው፣ ልቀቀው በኢየሱስ ስም። አሜን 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 አሜን። ሆዴን ይቆርጠኛል፣ አንተ ሆድ ለምን ትቆርጣለህ? ፍጭ ነው የተባልከው በኢየሱስ ስም። አሜን በሉ፣ ግድ የላቸውም። ደማችሁ ላይ ያለ ስኳር፣ ደማችሁ ላይ የተቀመጠ ግፍ በኢየሱስ ስም ዛሬ ይነቀላል። ቤተሳይዳ በሉ እስቲ። ውሃው ፈውሷል። ውሃው የፈወሰው ከመልአኩ የተነሳ ነበር። ከሰማይ የሚመጣ መልአክ ነበር። ይህንን ተደጋግሜ ነግሬያለሁ። ውሃውን ሲያናውጠው ውሃው normal መሆኑን ይተውና መፈወስ ይጀምር ነበር። ዛሬ ይሄ ውሃ ምናልባት የሆነ ስም አለው፣ እኛ ልጠነዋል። እናንተ የያዛችሁት ምናልባት ቪክትሪ ውሃ ወይ የሱ ውሃ something ውሃ ስም አለው። አሁን እሱ ስምነቱን ያቆማል። ለምን ካልከኝ እላዩ ላይ አንድ የሰማይ አካል መጥቶበታል። ከሰማይ የመጣው መልአክ ውሃውን ሲነካ መፈወስ ከቻለ ከላይ የሚመጣ ከሁሉ ይበልጣል ይላል። ኢየሱስ የሚባለውን እዚህ ውሃ ላይ እጠራዋለሁ። አሁን ይሄ ውሃ መፈወስ ይጀምራል፣ መንቀል ይጀምራል፣ ክፉን መምታት ይጀምራል፣ በር መክፈት ይጀምራል። በኢየሱስ ስም ይጀምራል። ሻራቲ ገባሳ ትራላባዲያስ። ከዚህ በላይ አልቆይም። አሁን ወደ ጸሎት ልገባ ነው። የኢየሱስ ስም በውሃ ላይ በጨርቅ ላይ ሰርቷል። አዎ። በዘይት ላይ ሰርቷል። አዎ። የኢየሱስ ስም በውሃ ላይ እነ ጳውሎስ የሰበኩት ኤፌሶንን shake ያደረገ፣ አርጤምስን በአፍጢሟ ደፍቶ ኢየሱስን ከፍ ያደረገ ይሄ ስም በኢየሱስ ስም በጓዳችሁ ዛሬ መደፋት የተገባው ይደፋ። በፊታችሁ ቆሞ አላሻግር ያለ ጎልያድ ይደፋ። ከዚህ ስም የተነሳ ይደፋ። የበሽታ ጎልያድ፣ የዕዳ የብድር ጎልያድ በኢየሱስ ስም ይደፋ። Are you ready now? ተዘጋጅታችኋል? በዚህ ውሃ ለመጸለይ ተዘጋጅታችኋል? ከዚህ በኋላ የዚህ ውሃ ታሪክ ይቀየራል። ፈዋሹ ውሃ ይሆናል። ፈዋሹ ስም ላዩ ላይ ስለሚጠራ የሚፈውስ ውሃ ይሆናል። በኢየሱስ ክርስቶስ ስም እናገርባችኋለሁ፣ ይሆናል።